ደውል።
የተከበሩ አባታችን መጋቢ አባ ተክለ ሃይማኖት ኃይለ ማርያም በኢየሩሳሌም የኢትዮጵያ ገዳማት ዋና መጋቢ፣ የተከበሩ አባታችን መላከ ሳሌም አባ ገብረ ኪዳን የስብከተ ወንጌል ትምህርት ክፍል ኃላፊ፣ የስብከተ ወንጌል አባላት፣ በአጠቃላይ አባቶች፣ እናቶች፣ በዚህ ቅድስት ቤተ ክርስቲያን ስር የተገኛችሁ ሁሉ እንደምን ሰነበታችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር ነው የሚመሰገነውና ስለዚህ እግዚአብሔር ይመስገን በምንልበት ጊዜ እኛ በረከትና ጸጋ ነው የምናገኘው። የተፈጠርንበትም ደግሞ እግዚአብሔርን ለማመስገን ስለሆነ እግዚአብሔር ይመስገን ማለት አስፈላጊ ነው። ከዚህ በመቀጠል አሁን እዚህ የቀረብንበት መርሃ ግብር በዚህ በቤተ ክርስቲያናችን ስብከተ ወንጌል አባላት ከምዕመናንና ከገዳሙ አባቶች ተመርጠው ለተወሰነ 2 ዓመት ያገለግላሉ። ከዚያ በኋላ ደግሞ እንደገና እየተለዋወጡ የማገልገል ስርዓት አለ እና ይህም ደግሞ ምዕመናኑን ሃይማኖቱን አጽንቶ ከቤተ ክርስቲያን ምን እንደሚፈለግ፣ ቤተ ክርስቲያን ደግሞ ከሱ እንደምትፈልግ የሚረዳበትና አገልግሎት የሚቀበልበት ኮሚቴ ስለሆነ ይሄንን አገልግሎት እንግዲህ ለ2 ዓመት ከ9 ወር፣ 2 ዓመት ላይ መለወጥ ይገባው ነበረ። እንደምታውቁት በዚህ ሀገር ጦርነት ተከፍቶ ሁላችንም የተረጋጋን ባለመሆናችን ከዚያም ደግሞ በተለያዩ ሁኔታዎች ሲጓተት ቆይቶ አሁን ወደ 2 ዓመት ከ9 ወር ደርሷልና በኮሚቴው የስብከተ ወንጌል አመራር ኮሚቴ ከእናንተ ከምዕመናን እያስተባበረ ከእናንተ ጋር ሆኖ ምን ስራ እንደሰራና ያንን የሰራውን ውጤት ለእናንተ ለማቅረብ ነው። እንግዲህ ይህንን አይታችሁ ገምግማችሁ ድካሙን ድካም ነው፣ ደህናውን ደግሞ መጠናከር ያለበትን እንዲቀጠልበት የምናደርግበት ሁኔታ ነው። 2 ዓመት ከ9 ወር የስብከተ ወንጌል በእናንተ ተወክሎ በአባቶች ተወክሎ ሲያገለግል የቆየበትን የስራ ሪፖርት ያቀርባል። ሪፖርቱን የሚያቀርቡልን የስብከተ ወንጌሉ አመራር ዋና ጸሐፊ መምህር ዘነበ አጥላው ናቸው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አባቶቼ፣ የእግዚአብሔር ቤተሰቦች፣ ሁላችሁ ምእመናን፣ በወደደንና ባፈቀረን ቅዱስ ሥጋውን ሁልጊዜ የሚቆርስልን በልዑል እግዚአብሔር ፍጹም ሰላም እንደምን አደራችሁ? እንደምን ከረማችሁ? እንኳን አደረሳችሁ። አሜን። እግዚአብሔር አምላካችን ቸርነቱ የማያልቅበት በእድሜያችን ላይ ይችን ሰዓት ጨምሮ ለዚች ዕለት ለዚች ቀን ስላደረሰን ስሙ የተመሰገነ ይሁን። እሺ፣ እንግዲህ እንደሚታወቀው በማስታወቂያም ብዙ ጊዜ ተነግሯል። አሁንም በአባቶች እንደተገለጸው ይህ ስብከተ ወንጌል ላለፉት 2 ዓመታትና ከዚያ በላይ ሲያገለግል ቆይቷል። በመሆኑም አሁን አዲስ ስብከተ ወንጌል መመረጥ ስላለበት፣ ነገር ግን አሁን የነበረው ስብከተ ወንጌል ከአሁን በፊት ያሳለፋቸውን የሰራቸውን ስራዎች፣ ያጋጠሙ ችግሮችንና ተግዳሮቶችን፣ ለወደፊት ደግሞ ከዚህ መነሻ በማድረግ ምን መደረግ አለበት የሚለውን ግምገማ ለመውሰድ ባጭሩ ሪፖርት ለማቅረብ ነው። ነገር ግን ሪፖርቱን ለማንበብ ብቻ ሳይሆን ወደፊት አዲሱ ስብከተ ወንጌል ከዚህ መነሻ ይህን መነሻ በማድረግ ችግሮችን መሰረት በማድረግ እቅድ አቅዶ የተሻለ ስራ ከዚህ እንዲሰራ ይሆን ዘንድ እናንተም ደግሞ ስብከተ ወንጌሉ ምን ሰራ ብላችሁ እንትን ለማለት ይረዳችሁ ዘንድ በጽሞና እንድታዳምጡን በእግዚአብሔር ስም እንጠይቃለን። እሺ፣ ቀጥታ ወደ ሪፖርቱን ወደ ማንበብ ነው የምገባው። እንግዲህ አዲሱ ስብከተ ወንጌል በእናንተ መልካም ፍቃድ ተመርጦ ወደ ስራ ከመግባቱ በፊት ያለው ነባሩ ስብከተ ወንጌል የተዳከመና ስራ ያቆመ ስለነበር የአዲሱ ኮሚቴ ስራውን የጀመረው በሁሉም ዘርፍ እንደ አዲስ አህዱ ብሎ ነበር። በተለይም አገልግሎቱን ለመጀመር ምንም አይነት የመንቀሳቀሻ ገንዘብ ባለመኖሩ አገልግሎቱን ለመስጠት አዳጋች የነበረበት ወቅት ቢሆንም በአባቶች ቆራጥ አመራር ሰጭነት በየስራ ዘርፉ አስፈላጊውን የሰው ኃይል በመመደብና በማደራጀት ወደ ስራ ተገብቷል። በዚህ ወቅት ትልቅ ፈተና የነበረው ወቅቱ በዓለ ልደት የሚከበርበት ጊዜ ስለነበር በዓሉን ለማዋል ገንዘብ ያልነበረ በመሆኑ ስብከተ ወንጌሉ ከገዳሙ 20 ሺህ ሸክል በብድር በመውሰድ በዓሉን በደማቅ ሁኔታ ለማክበር ተችሏል። በመጨረሻም የተበደረውን ገንዘብ ለገዳሙ ተመላሽ አድርጓል። ተመርጠው ፈቃደኛ ያልሆኑ እንዲሁም በሂደት ያቋረጡ የስራ አመራሮችን የመተካት ስራ ተሰርቷል። በተጨማሪም ለስብከተ ወንጌል መተዳደሪያ ሕገ ደንብ ይሆን ዘንድ ይህ ስብከተ ወንጌል ረቂቅ አዘጋጅቶ ለገዳሙ አቅርቦ ገዳሙ አጽድቆ ወደ ለስራ እንዲበቃ አድርጓል። ስለዚህ ይህ ሪፖርት እንግዲህ ስብከተ ወንጌል እንደሚታወቀው የስራ በውስጡ ስብከተ ወንጌል ይባል እንጂ በየውስጡ የስራ ዘርፎች አሉት። ስለዚህ አሁን ሪፖርቱ በየስራ ዘርፉ የተሰሩ ስራዎችንና በዚሁ ክፍል ደግሞ ያጋጠሙ ተግዳሮቶችን ወይም ችግሮችን እንደሚከተለው ይቀርባል። አንደኛ፣ ትምህርት ክፍል። ስድስተኛ፣ በየዓመቱ ሰኔ 30 ቀን የቅዱስ ዮሐንስ መጥምቅን የልደት በዓል በምክንያት በማድረግ ወደ አይነከርም ወይም እንከሬም ለምእመናን ጉዞ ማዘጋጀት በሰፊው የወንጌል ስብከት ተሰጥቷል። ሰባተኛ፣ ነሐሴ 13 ቀን የሚከበረው ከዘጠኙ አበይት የጌታ በዓላት መካከል የደብረ ታቦርን በዓል በገዳሙ ማህበረሰብና በእስራኤል ፖሊስ አማካኝነት ወደ ተራራው ለመውጣት ብንከለከልም በ2014 በጥብርያዶስ ወንዝ ዳርቻ ያከበርን ሲሆን በ2015 ደግሞ በዮርዳኖስ ወንዝ አክብረን ለምእመናኑ በሰፊው የወንጌል አገልግሎት እንዲሰጥ አድርጓል። ስምንተኛ፣ በ2014 ዓመተ ምህረት የመስቀልን በዓል ምክንያት በማድረግ ምእመናን ወደ ቤተ ገማልያል፣ ቤተ አቢዳራ፣ ቤተ አሚናዳብና ኤማሆስ በመውሰድ ቅዱሳት መካናትን ተሳልመው በረከት አግኝተው እንዲሳለሙ አድርጓል። በዚሁም ደግሞ የወንጌል ትምህርት እንዲሰጥ አድርጓል። ዘጠነኛ፣ በቤተ ክርስቲያን ውስጥ በየሳምንቱ ቅዳሜ ቅዳሜ ለሕዝቡ የወንጌል ትምህርት እንዲሰጥ አድርጓል። አሁንም ያው ከቅዳሴ በኋላ እየተሰጠ ይገኛል ማለት ነው። 10ኛ፣ የዋትሳፕ group በመክፈት ለዓመታት ተበትኖ የነበረው ምዕመናን በማሰባሰብ ስራ ተሰርቷል። በዚህም ከ600 በላይ ምዕመናን በእግዚአብሔር ፍቃድ በስብከተ ወንጌል ተሳታፊ ሆነዋል። 11ኛ፣ በ group ውስጥ ምዕመናን ሃይማኖታዊ ጥያቄ እንዲጠይቁ እድል በመስጠት ለጥያቄያቸው በአባቶች ዘንድ በቂ መልስ እንዲያገኙ ተደርጓል። እንግዲህ ከዚህ ይሄ የተሰሩ ስራዎች ናቸው። ቀጥሎ ደግሞ በዚህ በትምህርት ክፍሉ ያጋጠሙ ችግሮች ወይም ተግዳሮቶች፣ አንደኛ፣ ወደ ኬብሮን እናደርገዋለን ብለን ያሰብነው ጉዞ በሰላም እጦት ምክንያት ሳይሳካልን ቀርቷል። ሁለተኛ፣ ወደ ሰማሪያ እናደርገዋለን ብለን ያሰብነው ጉዞ አሁንም ሳይሳካ ቀርቷል። ምክንያቱም ያው እንደሚታወቀው ሰማሪያ ወደ ገዛ አካባቢ ትንሽ የሰላም እጦት አለ፣ በዛ ምክንያት ማለት ነው። ሌላው በዚህ በስብከተ ወንጌል ውስጥ ያለው ክፍል ምንድን ነው? ልማት ክፍል ነው። በልማት ክፍሉ የተከናወኑ ተግባራት እንደሚከተሉ አነባለሁኝ። በዚህ ክፍል ተመድበው የነበሩት ተወካይ አባ ሀረገወይን ብረሌ ለተወሰነ ጊዜ በጥሩ ሁኔታ እየሰሩ የነበረ ቢሆንም ከተወሰነ ጊዜ በኋላ ኃላፊነታቸውን ሳይወጡ በመቅረታቸው ሁሉም የስብከተ ወንጌል አመራር አባልነት በመተባበር በጋራ የልማት ክፍሉን ሸፍነው ሲሰሩ የነበረ ሲሆን በዚህም አንደኛ፣ የደብረ ገነት ኪዳነ ምሕረት ቤተ ክርስቲያን እድሳቷ ሲጠናቀቅ ለምእመናኑ ሰፊ ቅስቀሳ በማድረግ በተሰበሰበ ገንዘብ አንደኛ በ80 ሺህ ሸቅል የቤተ ክርስቲያኑን ምንጣፍ ሙሉውን እንዲነጠፍ አድርጓል። ሁለተኛ በ51 ሺህ ሸቅል የቤተ ክርስቲያኑ መጋረጃ እንዲሰፋ አድርጓል። ሶስተኛ በቤተ ክርስቲያኑ አምዶች ዙሪያ ወደ 64 የሚሆኑ 64 ሰው ሊይዙ የሚችል የመቀመጫ ወንበሮችን በ78 ሺህ ሸቅል አሰርቷል። አራተኛ ቤተ ክርስቲያኑ ተሰርቶ ሲመረቅ ለበዓል ዝግጅት የሚሆን ገንዘብ በመሰብሰብ ገዳሙ ሊያወጣው የነበረ ከ110 ሺህ በላይ ገንዘብ ከማውጣት ለማዳን ተችሏል ማለት ነው። አምስተኛ አዲስ አማንያን ሲመጡ የሚጠመቁበትን ቦታ አሰርቶ ለማዘጋጀት በዚህ ውስጥ ማለት ነው፣ ክርስትና ማንሻ ውስጥ በዚህ ማለት ነው፣ ወደ 7180 ሸቅል በማውጣት አሰርቶ ለአገልግሎት አውሏል ማለት ነው፣ መጠመቂያ ማለት ነው። ስድስተኛ የደብረ ገነት ቅድስት ኪዳነ ምሕረት ቤተክርስቲያን ህንፃ ቤተክርስቲያን እድሳት የምርቃት መርሃ ግብር አስመልክቶ የገዳሙን ታሪክ በማስታወሻነት ለምእመናኑ ወይም ቲሸርት አሳትሞ ለማሰራጨትና ገቢ ለማሰባሰብ በስራ አስፈጻሚው በቃለ ጉባኤ ወስኖ በማጽደቅ 1000 ካናቴራዎች በ19 ሸቅል ለሽያጭ ማቅረብ ከዚህ ውስጥ በ11443 ሸቅል ከ2285 ዶላር ገቢ የተገኘ ሲሆን ቀሪ ደግሞ ያልተሸጠ ቲሸርት አለ። በዚሁ አጋጣሚ ቲሸርቱን ለማስታወሻነት የሚፈልግ ካለ እንግዲህ ከሚቀጥለው የስብከተ ወንጌል መግዛት ይቻላል ማለት ነው። ሰባተኛ በኢያሪኮ ቅዱስ ገብርኤል ገዳም ቅጽረ ግቢ ውስጥ የሚገኘውን የአትክልት ቦታ አትክልቱ ሳይነካ ለሰው ልጅ እንዲመች ሆኖ ዛፎቹን ጠብቆ በ27 ሺህ ሸቅል በማውጣት የኮንክሪት ስራ መስራት ለምእመናን ምቹ ማድረግ ተችሏል ማለት ነው። ምናልባት ሁላችሁ አሁን ለሐምሌ ገብርኤል ሄዳችሁ አይታችሁት ይሆናል። በጣም ደስ የሚል ስራ ነው የተሰራው። ሌላው ስምንተኛ ለመንበረ ጵጵስና አዳራሽ ደረጃውን የጠበቀ ዘመናዊ ወንበሮችን በ63,700 ሸቅል አሰርቶ አበርክቷል። ዘጠነኛ ዘመናዊ የእቃ መጓጓዣ ጋሪ ለገዳሙ በ1000 ሸቅል አውጥቶ በመግዛት አስገብቷል። 10ኛ፣ በዮርዳኖስ ወንዝ እንደ ሌሎች አብያተ ክርስቲያናት ማንነታችን የሚገልጽ ጽሑፍ በ7600 ሸቅል ተሰርቶ እንዲቀመጥ ተደርጓል። 11ኛ፣ በ16,000 ሸቅል በማውጣት መጸዳጃ ቤት እዚህ ጋር የሚገኘው ማለት ነው በጀርባችን፣ እሱ ብዙ ጊዜ ብልሽት ይገጥመዋል። እሱንና ታች ደግሞ ብዙዎቻችን ሰርግ የምንደግስበት፣ ክርስትናም የምንደግስበት ታች እሱን ውስጥ kitchen ወደ 16,000 ሸቅል በማውጣት ሁለቱን በጋራ እንዲሰራ ተደርጓል ማለት ነው። እንግዲህ ይሄ የተሰሩ ስራዎች ናቸው። ሌላው በዚህ ክፍል እንደ ችግር ወይም እንደ ተግዳሮት የሚነሱት አንደኛ በደብረ ገነት ቤተክርስቲያን ዙሪያ፣ ይሄ ማለት ነው በቆማችሁበት ዙሪያ ብዙ ጊዜ ዝናብ ስለሚያስቸግር፣ ፀሐይም ስለሚያስቸግር ለምዕመናኑ መቆሚያና ማስቀደሻ መጠለያ መስራት ታስቦ ነበረ። ነገር ግን የገዳሙ ጽሕፈት ቤት ፈቃድ ባለመስጠቱ ምክንያት ሳይሰራ ቀርቷል። ሁለተኛው በግቢው ለሚደረጉ ማንኛውም የበዓል ድግስ ጊዜ እቃ ማጠቢያ ባለመኖሩ የእቃ ማጠቢያ sink ማስገጠም ሲሆን ይህም በባለሙያ ሲታይ በቂ ፍሳሽ ባለመኖሩ ይህም ሳይሰራ ቀርቷል ማለት ነው። ሶስተኛ ለስብከተ ወንጌሉም ሆነ ለገዳሙ ድግስ ጊዜ የሚሆን የሊጥ ማቡኪያ ማሽን፣ ዘመናዊ ማሽን ማለት ነው፣ እንገዛለን ተብሎ በእቅድ ደረጃ ተይዞ ነበር። ይህም አልተሳካም። ሌላው ሶስተኛ ደረጃ ላይ የሚገኘው የስብከተ ወንጌሉ አንዱ ክፍል ትራንስፖርት ክፍል ነው። በዚህ ክፍል የተከናወኑ ተግባራት አንደኛ ስብከተ ወንጌሉ እንግዲህ ከተመረጠበት ጊዜ ጀምሮ አባቶችን መነኮሳትን ገዳሙ መርጦ የላከ ሲሆን በዚህም አባቶች ምዕመናን መካከል አሁንም በስራ ላይ ያለውን አባላት ምርጫ ተደርጎ ወደ ስራ መግባታችን ይታወቃል። በመሆኑም እንግዲህ ስብከተ ወንጌሉ ከተመረጠበት ጊዜ ጀምሮ አንደኛ በትራንስፖርቱ ክፍል ያከናወናቸው ተግባራት የተለያዩ የጉዞ መርሃ ግብሮችን በዓላቶችን ምክንያት በማድረግ ሰፊ መንፈሳዊ ጉዞ ተደርጓል። ሁለተኛ በእስራኤል በሁሉም አካባቢ የሚገኙ ምዕመናን ያለ ችግር ወደ ተለያዩ መንፈሳዊ ቦታዎች፣ ገዳማት፣ የጸበል ቦታ ስፍራዎች ለዓመታዊ በዓላት ትራንስፖርት ማዘጋጀት ምዕመናን እንዲጓዙ ከቦታው በረከት እንዲያገኙ ተደርጓል። ሶስተኛ ስብከተ ወንጌሉ አድማሱን በማስፋት በተለያዩ ከተሞች አስተባባሪዎችን በማዘጋጀት ከምን ጊዜውም የበለጠ ብዙ ጊዜ ብዙ ምዕመናን ቤተክርስቲያን ለማምጣት ተችሏል። እንደሚታወቀው ለብዙ ጊዜ ስብከተ ወንጌሉ ኢየሩሳሌም ውስጥ ብቻ ነበር የሚንቀሳቀሰውና በዚህ ዘመን ግን በሁለቱ ዓመታት ግን ወደ ቴልአቪቭና ወደ ተለያዩ ወደ ነታንያም ወደ ፔታቲክቫም በማስፋት ብዙ ምዕመናን እንዲሰበሰቡ ተደርጓል። ሌላው ሶስተኛ አራተኛ የጉዞ መርሃ ግብር ቀድሞ በማውጣትና ትራንስፖርት በወቅቱ በማመቻቸት social media በመጠቀም ስለ ጉዞው ዝርዝር መረጃ ማለትም የጉዞውን ቦታ፣ ትኬት እንዴት መቁረጥ እንዳለባቸው እና የአውቶቡስ መነሻ ሰዓት በወቅቱ እንዲሰጥ አድርጓል። አመርቂ ስራ ተሰርቷል ማለት ነው። በዚህ አምስተኛ ምዕመናን የጉዞ ትኬት ቀድሞ እንዲቆርጡ በማድረግ ቀልጣፋ አገልግሎት መስጠት ተችሏል። ስድስተኛ ከሞላ ጎደል ካለፉት ጊዜያት የተሻለ ስራ ለመስራት ተሞክሯል። በዚህም ከምዕመናን ጋር ለ2 ዓመታት በፍቅርና በመከባበር በመተጋገዝ ብዙ የበረከት ስራዎችን መስራት ተችሏል። እንግዲህ እንደ ተግዳሮት ወይም እንደ ችግር በዚህ በትራንስፖርት ክፍሉ የሚነሱት አንደኛ በዚህ 2 ዓመት በትራንስፖርት ክፍሉ ፈተና ሆኖ ያለፈው በተከፈተው group ውስጥ የጉዞ ምዝገባ ስናከናውን ያልተመዘገቡ ሰዎች ወንበሮቹን በመያዝ በስነ ስርዓት ተመዝግበው የሚመጡ ምዕመናንን መጉላላት ትልቅ ችግር ነበረ። ስለዚህ ከአሁን በኋላም እንዲህ አይነት ነገሮች ባይለመዱና የተመዘገበ ሰው ቦታ ከያዘ በኋላ ያልተመዘገበ እንድንገባ ቢሆን መልካም ነው። ሁለተኛ አውቶቡሶችን በሰዓት ያለማግኘት እንዲሁም አንዳንድ አውቶቡሶች ደግሞ מזגן ወይም ደግሞ air condition በበቂ ሁኔታ ያለመስራት፣ አንዳንድ ጊዜም ደግሞ አንዳንድ አሮጌ አውቶቡሶች ማቅረባቸው እንዲሁም አንዳንድ አውቶቡሶች ላይ የድምፅ ማጉያ አለመኖር፣ እነዚህ የመሳሰሉት ያው እንደ ችግር ይጠቀሳሉ ትራንስፖርት ውስጥ። ሌላው በዚህ በስብከተ ወንጌል ውስጥ አንዱ የሌላው ክፍል ምንድን ነው? ምግብ ዝግጅት ነው። በዚህ ክፍል የተከናወኑ ተግባራት እንደሚታወቀው ይህ ክፍል እጅግ አድካሚና የሰው ኃይል የሚፈልግ እንዲሁም ጊዜን፣ ገንዘብና ጉልበትን በአጠቃላይ ሙሉ አቅምን የሚጠይቅ የስብከተ ወንጌል ክፍል ነው። በመሆኑም አንደኛ በዚህ በክፍሉ በዋናነት ለቤተ ክርስቲያን ቀናነት ያላቸውን እናቶች፣ እህቶች እንዲሁም ወንድሞች በማስተባበር ብዙ ስራዎችን ሲሰራ ቆይቷል። ሁለተኛ የጉዞ መርሃ ግብሮችን ሲዘጋጅ ቀደም ብሎ ለምዕመናኑ እንጀራ በመጋገር ወጥ በመስራት እየሰራ ያለ ክፍል ነው። ሶስተኛ በሕዝበ ክርስቲያኑ ጥያቄ መሰረት ለልደትና ለአብይ ጾም ማስፈሰኪያ በጾም ውስጥ የሚታረደውን አንበላም ብሎ ያለፉት ዓመታትን በሽሮ ሲፈስክ የነበረውን ምዕመናን ችግሩን በመገንዘብ ጾሙ ከመግባቱ አስቀድሞ እርዱን በማከናወን ስጋውን በፍሪጅ በማቆየት በሕዝቡ የነበረውን ጥያቄ ለመፍታት ተችሏል ማለት ነው። ሌላው ክፍል ንብረት ክፍል ነው። በዚህ ክፍል ብዙ ያው የተረከብናቸው ንብረቶች አሉ። እሱ እዚህ ላይ ብዙም አስፈላጊ አይደለም። ሌላው የታቀዱ እቅዶችና የጎደለውን ለማሟላት የተደረጉ ጥረቶች ነው። በዚህ ክፍል አንደኛ የቁልፍ የመቀየር ስራ ተሰርቷል።
ሁለተኛ ምድጃዎችን መግዛት ተችሏል። ሶስተኛ ፍሪጅ ተገዝቷል። Speaker ተገዝቷል። የጉዞ የምግብ ጠረጴዛ ተገዝቷል። የሽንኩርት መፍጫ ተገዝቷል። የስጋ ማጥለያ መግዛት ተችሏል። ድስት መግዛት ተችሏል። በዚህ ክፍል እነዚህ ናቸው። ሌላው በንብረት ክፍሉ ያጋጠሙ ችግሮች፣ በተለይም ግን በዚህ ክፍል ውስጥ በደብረገነት ቅድስት ኪዳነ ምሕረት በሚመረቅበት ሰዓት ምዕመናን በማስተባበር ፍሪጅና ቢላዋ በብዛት እንዲገዛ ተደርጓል። በዚህ ክፍል ውስጥ እንደ ችግር ሲነሱ የነበሩት አንደኛ የንብረት ክፍል ራሱን የቻለ store አለመኖሩ ነው፣ ቦታ የለም። ሁለተኛ እቃዎችን ሁሉም ሰው የሚጠቀማቸው በመሆኑ ይህ እንደ ችግር ይነሳል። ሶስተኛ እቃዎች ቢገዙም በአግባቡ ያለመያዝ፣ ከተለያየ ሰው ቁልፍ ስላለ እቃዎቹ በተቀመጡ ቦታ ያለመገኘት። አራተኛ የዚህ ሁሉ ዋናው ችግሩ የምግብ ዝግጅት ክፍል አለመኖሩ ነው። ምክንያቱም የምግብ ዝግጅት ክፍል ቢኖር በዝግጅት ጊዜ ኃላፊነት ወስዶ እቃዎችን ተረክቦ ይመልስ ነበረ። አምስተኛ እቃዎቹ አሁንም ባሉበት ሁኔታ ቶሎ የማርጀትና የመጥፋት ሁኔታዎች ይታያሉ። ለምሳሌ የሽንኩርት መፍጫ በየጊዜው ይገዛል፣ ቶሎ ይበላሻል። ምድጃዎችም እንደዚሁ አይነት ችግር ይከሰታል። ስለዚህ ይሄ እንግዲህ ወደፊት የሚመረጠው ስብከተ ወንጌልም በዋናነት ሊያስብበት ይገባል። ሌላው በዚህ በስብከተ ወንጌል ውስጥ ያለው አንዱ ክፍል ሂሳብ ክፍል ነው። እንደሚታወቀው ይህ ክፍል በሁለት ክፍላት የሚሸፈን ነው። እነሱም ገንዘብ ያዥና ገንዘብ ተቆጣጣሪ ናቸው። ይሁን እንጂ ገንዘብ ተቆጣጣሪው አቶ አመሃ ተከተል በፍቃዳቸው ለተወሰነ ጊዜ አብረው ከሰሩ በኋላ ስራ በማቆማቸው ስራውን በገንዘብ ያዥና በትራንስፖርት ክፍሉ ሲሸፈን ቆይቷል። ክፍሉ ባሳለፍነው ዓመት ከትራንስፖርት ማለትም ከቲኬት ሽያጭ፣ ከቲሸርትና ከስዕል እንዲሁም በስጦታ ገንዘብ የሰበሰበ ሲሆን የተሰበሰበውን ገንዘብ በስርዓት ሂሳቡን በመስራት ሲሰራ ቆይቷል። በመሆኑም ይህ ክፍል በሰራባቸው ጊዜያት የተሰበሰበውን ጠቅላላ ገቢ፣ ጠቅላላ የወጣ ወጪ እንዲሁም ተቀማጭ ገንዘብ እንደሚከተለው ያቀርባል። ጠቅላላ ገቢ ከትራንስፖርት የተገኘ ገቢ 478,965 ሸቅል፣ ከቲሸርት ሽያጭ የተገኘ ገቢ 11,443 ሸቅል እና 2285 ዶላር፣ ለወንበርና መጋረጃ እንዲሁም ለቤተ ክርስቲያኑ ምርቃት ከህዝቡ ከተሰበሰበው ላይ የተረፈ 46,879 ሸቅል እና 150 ዶላር፣ ከስጦታ የተገኘ 35,490 ሸቅል እና 683 ዶላር ሲሆን ጠቅላላ ገቢ 572,777 ሸቅል እና 3118 ዶላር። ከዚህ ውስጥ ትንሽ ብንደማመጥ፣ ትንሽ ድምፅ ብትቀንሱ ከሱ ጋር። ከዚህ ውስጥ ጠቅላላ ወጪ ለልማት ስራ የወጣ ማለትም ለትራንስፖርት፣ ለ parking፣ ለቅዱሳት መካናት መግቢያ የተከፈለ 240,847 ሸቅል፣ በጉዞ ላይ ለሚዘጋጅ የምግብና የውሃ እንዲሁም ለልዩ ልዩ የወጣ ወጪ 29,595 ሸቅል እና ከ1000 ዶላር፣ ዮርዳኖስ ወንዝ እብነበረድ ለማሰራት 7600 ሸቅል፣ kitchen ና ሽንት ቤት ማሰሪያ 16,000 ሸቅል፣ ለኮፍያ ማሰሪያ 2000 ሸቅል፣ ለገዳሙ ብድር እንደነገርኳችሁ ስራ ሲጀመር ከገዳሙ ብድር 20 ሺህ ወስደን ነው የጀመርነው። ለዛ የተከፈለ 20 ሺህ ሸቅል፣ ለክርስትና ቤት ማሰሪያ 7180 ሸቅል፣ ጠረጴዛ ማቡኪያ፣ ሽንኩርት መፍጫ መግዣ 2500 ሸቅል፣ ለምድጃ መግዣ 1500 ሸቅል፣ ለቤተልሔም ጣሪያ ማሰሪያ 7150 ሸቅል፣ ለኢያሪኮ ቅዱስ ገብርኤል ግቢ ማሰሪያ 27,000 ሸቅል፣ ለመንበረ ጵጵስና ዘመናዊ ወንበር ማሰሪያ 63,700 ሸቅል፣ ለጋሪ መግዣ 1000 ሸቅል፣ ለፍሪጅ መግዣ 4000 ሸቅል፣ ለድምፅ ማጉያ መግዣ 5000 ሸቅል፣ አዲስ ማጉያ ተገዝቷል፣ ታዟል፣ ይመጣል። በኢያሪኮ ቅዱስ ገብርኤል ግቢ security ካሜራ ማስገጠሚያ 7440 ሸቅል፣ ለትላልቅ በዓላት ድግስ የወጣ 98,360 ሸቅል፣ ጠቅላላ ወጪ 540,872,000 ሸቅል እና 1000 ዶላር። ስብከተ ወንጌሉ ያለ ተቀማጭ ገንዘብ ቀሪ ማለት ነው 31,905 ሸቅል እና 2118 ዶላር ማለት ነው። ይህ ዶላሩ በጊዜው ሲመነዘር ወደ 7707 ሸቅል ይሆናል ማለት ነው። በአጠቃላይ እንደ ስብከተ ወንጌሉ ያጋጠሙ ችግሮች፣ አንደኛ፣ በየዓመቱ ነሐሴ 13 ቀን ወደ ደብረ ታቦር እናደርገው የነበረው ጉዞ በዚሁ 2 ዓመት መከልከላችን ከባድ ችግር ፈጥሮብናል። ምዕመናኑም ተንገላተዋል። እንደምታውቁት ዘንድሮም አልተፈቀደም። ወደ ዮርዳኖስ ጉዞ ተዘጋጅቶ ነበረ። ብዙዎቻችሁ አልተመዘገባችሁም፣ ተሰርዟል። የተወሰኑ ሰዎች ናቸው የሄዱት። ሁለተኛ፣ እመቤታችን የተወለደችበት ቦታ አድባረ ሊባኖስ ከቦታው ብንወስድም የቦታው ባለቤቶች በር ዘግተው አንከፍትም ስላሉ በዚህም የተነሳ ህዝቡ ተንገላቷል። ይህም እንደሚታወቀው ብዙ ጊዜ እዛ ሄደን ቆሻሻ በመጣላችን ብዙ ጥፋቶች በመጥፋታቸው እንክብካቤ ስለማናደርግ ከልክለዋል። ወደፊት እንግዲህ አጠንክረን የምንሰራበት ይሆናል። አዲሱ ስብከተ ወንጌል ማለት ነው። ሶስተኛ፣ ህዝቡ ለጉዞ በጊዜ አለመመዝገብና በሰዓት አለመምጣት ብዙ ችግር ሲፈጠርብን ነበረ። አራተኛ፣ የአውቶቡስ አቅራቢዎች በታሰበው ጊዜና በተመጣጣኝ ዋጋ አውቶቡስ የማቅረብ ችግር ነበረ። አምስተኛ፣ የተከፈተው የዋትሳፕ group ላይ የተለያዩ ሰዎች አላስፈላጊ የሆኑ መልእክቶችን እንዲሁም ከተለያየ social media ስዕሎችን፣ መዝሙራትን የመሳሰሉትን መልእክቶች በጣም በመልቀቅ በጣም አስቸጋሪ ነገሮች ፈጥሮብናል። ይህ በጣም ሊታሰብበት ይገባል። ምዕመናኑም ይህን ሊገነዘቡ ይገባል። እንደሚታወቀው አባታችን መላከ ሰላም በተደጋጋሚ መልእክት ያስተላልፋሉ። ባካችሁን ከሌላ ቦታ ከ social media መልእክት አምጣችሁ ዋትሳፕ group አትልቀቁ ይባላል። ነገር ግን ብዙዎቻችን አናዳምጥም፣ እንለቃለን። ስለዚህ እሱን እንድታስቡበት አሁንም የአባቶች መልእክት ነው። በዚሁ አጋጣሚ ስብከተ ወንጌሉ ከተመረጠበት ጊዜ ጀምሮ ስራውን በአግባቡ እንዲወጣ ኃላፊነት እንዲሁም አባታዊ መመሪያ በመስጠትና በማበረታታት የረዱንን የገዳሙ መነኮሳትንና ብፁዕ አባታችን አቡነ ዕንባቆምን ከልብ እናመሰግናለን። በሁለተኛ ደረጃ ስብከተ ወንጌሉ ባለው ክፍተት ሁሉ ከጎኑ በመቆም ለረዳችሁ የጽዋ ማህበራትና የኢትዮጵያ ኮሚኒቲ ማህበራት ከልብ እናመሰግናለን። በመጨረሻም በሁሉም በዓላት እየተገኙ ወጡን ሰርተው እንጀራ ጋግረው በተገቢው መንገድ ለሚያዘጋጁ እናቶችና እህቶች በስብከተ ወንጌሉ ስም ከፍ ያለ ምስጋና እናቀርባለን። ምስጋናችን ይድረሳችሁ። እግዚአብሔር አምላክ ጉልበታችሁን ይባርክላችሁ። እንደነገርኳችሁ ምግብ ክፍል በጣም ትልቅ ችግር ነው። ወደፊትም በእውነት ወጣቶች በዚህ ክፍል ውስጥ በዓላት ሲኖር ምን እንርዳችሁ እያላችሁ እየጠየቃችሁ አስተዋጽኦ እንድታደርጉ በእግዚአብሔር ስም እንጠይቃለን። እግዚአብሔር አምላክ አገልግሎታችንን ይባርክልን። የኢየሩሳሌም ገዳማት ስብከተ ወንጌል ነሐሴ 18 ቀን 11 2016 ዓመተ ምህረት። እግዚአብሔር አምላክ የእመቤታችን በረከት የእግዚአብሔር አምላክ ቸርነቱ ምሕረቱ አይለየን። ወስብሐት ለእግዚአብሔር።
ደውል።